ውድ የቻናላችን ተከታታዮች፣ የአዲስ አድማስ ጋዜጣ የዘወትር ጸሐፊ አብዱራህማን አህመዲን ይድረስ ለሼህ መሐመድ ሁሴን አሊ አልአሙዲ ሲል በዚህ ሳምንት የጋዜጣው እትም ዘለግ ያለ ጽሑፍ አስነብቧል። በሁለት ክፍል እናጋራችኋለን። እናንተም ታዲያ ቻናላችንን like እና subscribe ማድረጉን አትዘንጉ። አሁን በቀጥታ ወደ ጽሑፉ። ይድረስ ለሼህ ሙሐመድ ሁሴን አሊ አላሙዲ። ሚድሮክ የውጭ አልጋ የቤት ቀጋ ሆኖብናል። ይድረሱልን። ክቡር ሆይ፣ በቅድሚያ የአክብሮት ሰላምታ አቀርባለሁ። ዛሬ ይህችን ጦማር በአዲስ አድማስ ጋዜጣ በኩል እንድጽፍሎ ግድ ያለኝ በእኔ በራሴ ላይ፣ በሌሎች ሰራተኞች ላይ እንዲሁም በሚድሮክ ኢንቨስትመንት ግሩፕ አባል ኩባንያዎች ላይ እየደረሰ ያለውን እውነታ ክቡርነቶ እንዲያውቁትና ካላህና ከመንግስት በታች ውሳኔ እንደሚሰጡን በማሰብ ነው። ይህ ጽሑፍ አራት ክፍሎች አሉት። ክፍል 1 መግቢያ ሲሆን የሚድሮክ ኢንቨስትመንትና አስተዋጽኦ ምን እንደሆነ ባጭሩ ለመዳሰስ ይሞክራል። ከዚሁ በመቀጠል እኔ የዚህ ጽሑፍ አቅራቢ ማን እንደሆንኩና ይህንን ጽሑፍ ለመጻፍ ለምን እንደተነሳሳሁ፣ በእኔ ላይ የደረሰውን በደል ለክቡርነቶና ለአንባቢያን በሚመጥን መልኩ ለማቅረብ እሞክራለሁ። ክፍል 3 ትኩረት የሚያደርገው በእኔና መሰል ግፉዓን የሚድሮክ ሰራተኞች ዙሪያ ይሆናል። አዲሱ የሚድሮክ አመራር እኔም ብቻ ሳይሆን ሚድሮክን ለረጅም ዓመታት ያገለገሉ memory of ሚድሮክ ሊባሉ የሚችሉ በርካታዎችን በሁለት መስመር ደብዳቤ እንዳሮጌ ቁና ወርውሯቸው በረንዳ አዳሪና ለማኝ አድርጓቸዋል። ይህንን ጽሑፍ እንድጽፍ ዋነኛ ገፊ ምክንያት የሆነኝ በእኔ ላይ የደረሰው በደል ብቻ ሳይሆን በእነዚህ የስራ ባልደረቦቼ ላይ የደረሰው ግፍና መከራ ስለሆነ በክፍል 2 ጽሑፌ ሰፋ ያለ መረጃ ለማቅረብ እሞክራለሁ። አሁን በአቶ ጀማል አህመድ ፊት አውራሪነት የሚመራው የሚድሮክ leadership ጉዳት እያደረሰ ያለው በእኔና በሰራተኞች ላይ ብቻ አይደለም። የሚድሮክ ኢንቨስትመንቱም እየተጎዳ ነው። ቀደም ሲል ሚድሮክ ሜቴክን ሆኖ ነበር። አሁን ደግሞ ስኳር ኮርፖሬሽንን ሆኗል እየተባለ ይታማል። በክፍል 3 ጽሑፌ አሁን ያለው የሚድሮክ አመራር እየወሰዳቸው ባሉ የተሳሳቱ ግብታዊ እርምጃዎች ምክንያት በሚድሮክ ኩባንያዎች ላይ ጥፋት እየደረሰ በመሆኑ ይህን በተመለከተ ሕዝብም መንግስትም ባለሀብቱም ማወቅ አለባቸው ብዬ ያሰባሰብኳቸውን መረጃዎች ለማሳየት እሞክራለሁ። ከዚሁ ጋር በማያያዝ ሕዝብና መንግስት ይህን ሁሉ የመሬት ሀብት ለሚድሮክ የሰጠው ሀገርና ሕዝብን ተጠቃሚ ያደርጋል ብሎ ነው። ሚድሮክ ያን ሁሉ ሀብት ይዞ የእንቁላል፣ የጥራጥሬ፣ የአትክልትና ፍራፍሬ ዋጋ ጣሪያ መንካት ነበረበት? ሚድሮክ በተሰጠው መሬት ያለማው ውጤት ምንድን ነው? በዋጋ ማረጋጋት ዙሪያ ምን ሚና ተጫወተ? ወዘተ የሚሉ ጥያቄዎች በዚህ በክፍል 3 ጽሑፌ ይዳሰሳሉ። ክፍል 4 የመፍትሄ ሀሳቦች የሚቀርቡበት ነው። እንደኔ ያለ ለረጅም ዓመታት በሚድሮክ ኢንቨስትመንት ግሩፕ ስር ባሉ ኩባንያዎችና በ corporate leadership ደረጃ የሰራ ሰው ልዩ ልዩ ችግሮችን በመዘርዘር ብቻ ጽሑፉን ሊደመድም አይገባውም ብዬ አምናለሁ። በመሆኑም ሚድሮክን እግር ተወርች ቀፍድደው የያዙት ዋና ዋና ችግሮች ምን ምን ናቸው? የሚድሮክ ሊቀመንበር እንደመሆኑ እንደ የበላይ አመራርነቶ እነዚህን ችግሮች ለማስወገድ በእርሶ በባለሀብቱ በኩል ምን ምን እርምጃዎች ሊወሰዱ ይገባል የሚሉትን ጥያቄዎች የሚመልሱ የመፍትሄ ሀሳቦችና ምክረ ሀሳቦች የሚቀርቡ ይሆናል። በዚሁ መሰረት በዛሬው ክፍል 1 ጽሑፌ ትኩረት ወደማደርግበት ጉዳይ እናምራ። ሚድሮክና ሼህ አላሙዲ ምን አደረጉ? ክቡር ሆይ፣ ወደ እኔ ጉዳይ ከመግባቴ በፊት ሚድሮክ በሀገራችን ስላከናወናቸው ተግባራት ባጭሩ ማውሳት እወዳለሁ። እንደሚታወቀው ሼህ ሙሐመድ ሁሴን አሊ አላሙዲ በኢትዮጵያ ኢንቨስትመንት የጀመሩት ከደርግ ውድቀት በኋላ ነው። የመንግስት የልማት ድርጅቶች privatization ኤጀንሲ ተቋቁሞ በደርግ መንግስት ይዞታ ስር የነበሩ የልማት ድርጅቶችን መሸጥ ሲጀምር ሼህ መሐመድ አክሳሪና ሊዘጉ የተቃረቡ ተቋማትን በመግዛት በርካታ ኢትዮጵያውያንን ከስራ አጥነትና ከበረንዳ አዳሪነት አድነዋል። ተጨማሪ አዳዲስ ኩባንያዎችን በማቋቋም ኢንቨስትመንታቸውን አስፋፍተዋል። የስራ ዕድል ፈጥረዋል።
ከኢንቨስትመንቱ በተጨማሪ በበጎ አድራጎት ስራቸው የሚታወቁት ሼህ መሐመድ በአሁኑ ወቅት በመላ ሀገሪቱ ከ80 በላይ ኩባንያዎች አሏቸው። በእነዚህ ኩባንያዎችም በአጠቃላይ እስከ 100,000 የሚደርሱ ቋሚ፣ ጊዜያዊና የኮንትራት ቅጥር ሰራተኞች የስራ እድል አግኝተዋል ተብሎ ይገመታል። ይህም የሰው ኃይል ሼህ መሐመድን ከመንግስት ቀጥሎ ብዙ የስራ እድል የፈጠሩ ባለሀብት ያደርጋቸዋል። ሼህ መሐመድ ያከናወኑትን ሀገራዊ በጎ ተግባራት ዘርዝሮ ለመግለጽ አስቸጋሪ ቢሆንም ከሌሎች ባለሀብቶች ለየት የሚያደርጋቸውን መጥቀስ ይቻላል። በብዙዎች ዘንድ የቁርጥ ቀን ልጅ እየተባሉ የሚጠሩት ሼህ መሐመድ ሸራተን ሆቴልን የሰሩት በእንግዳ ተቀባይነቷ በምትታወቀው ሀገራችን የሀገር መሪዎች ማረፊያ አጥተው ወደ ጎረቤት ሀገር ሄዱ እንዳይባል የሀገር ገጽታ እንዳይበላሽ በማሰብ ነበር። ሸራተን ሆቴል በተሰራበት አካባቢ ለነበሩ 500 አባወራዎች በሲኤምሲ መንገድ በተለምዶ አልታድ ሚካኤል የሚባለው አካባቢ ቤት ሰርተው በነጻ ሰጥተዋል። በወልዲያ ከተማ የዳሽን ባንክ ህንፃ ከተሰራበት አካባቢ ለተነሱ የከተማ ነዋሪዎች ሚድሮክ የተሰኘ መንደር መስርተው ቤት ሰርተው በነጻ ሰጥተዋል። በቆሼ አደጋ ለደረሰባቸው፣ በሶማሌና በኦሮሚያ በተከሰተው ግጭት ለተፈናቀሉ እርዳታና ድጋፍ አድርገዋል። በኦሮሚያ፣ በአፋርና በደቡብ ክልሎች በድርቅ ምክንያት እንስሳት እንዳያልቁ መኖ አቅርበዋል። የሚድሮክ ኩባንያዎች ባሉበት አካባቢ ለሚገኙ ማህበረሰቦች መንገድ፣ ትምህርት ቤት፣ ውሃ፣ መብራት እንዲገባ አድርገዋል። የሀገር ሀብት የሆኑ የኪነ ጥበብ ባለሙያዎችንና ታዋቂ ግለሰቦችን በተለያየ ጊዜ አሳክመዋል። በምግብ እጦት ምክንያት አዙሯቸው እየወደቁ መማር ለተቸገሩ በሺህ የሚቆጠሩ ተማሪዎች መመገቢያ የሚሆን በዓመት 26 ሚሊዮን ብር በጀት መድበዋል። በኢትዮ ኤርትራ ጦርነት ወቅት ከመንግስት ጎን ቆመዋል። በዚያ ወቅት ለተከሰተው ድርቅና ረሃብም እህል ወደ ኢትዮጵያ እንዲገባ በማድረግ ወገናቸውን ታድገዋል። ሀገሪቱ የዶላር እጥረት ሲያጋጥማት በመቶ ሺህ የሚቆጠር ዶላር አስመጥተው ዳሽን ባንክ እንዲቀመጥ በማድረግ ወቅታዊ ችግሩ እንዲፈታ ጥረት ማድረጋቸው ይታወቃል። ለህዳሴ ግድብ ግንባታ በአንድ ጊዜ ያዋጡት 1.5 ቢሊዮን ዶላር ሌሎች ባለሀብቶችና ዜጎች ትልቅ የሞራል ብርታትና መነሳሳት መፍጠሩ ይታወቃል። ሁለተኛው ሚሊኒየም ሲከበር በ6 ወራት ውስጥ የሚሊኒየም አዳራሽን አስገንብተው ለበዓሉ እንዲደርስ አድርገዋል። በአንድ ወቅት የአፍሪካ ህብረትን ዋና ከተማ ከኢትዮጵያ ለማንሳት ሲዶለት ለመሪዎች የሚሆን ምቹ የትራንስፖርት አቅርቦት ለመስጠት በ2 ሳምንት ውስጥ 60 ዘመናዊ መርሴዲስ አውቶሞቢሎችን በአውሮፕላን አጓጉዞ በማምጣት ለመንግስት መስጠታቸውና ያንን ክፍተት መሙላታቸው ታሪክ የመዘገበው ሀቅ ነው። ሼህ መሐመድ ያከናወኗቸው ሀገራዊ አሻራ የታተመባቸው ተግባራት በርካታ ናቸው። ለማስታወስ ያህል እነዚሁ ይበቃሉ። እነዚህ ሁሉ በጎ ተግባራት ለሚወዳቸው ሀገራቸው ያደረጉት እንጂ ተጨማሪ ሀብት የሚፈጥርላቸው ኢንቨስትመንት አልነበረም። የችግሮች መፍቻ ታግሎ መስራት፣ ተስፋ አለመቁረጥ ነው የሚሉት ሼህ መሐመድ ለምንድነው በሀገሩ ላይ መዋለ ነዋይ ማፍሰስ የሚወዱት ተብለው ሲጠየቁ የሚሰጡት መልስ ምኞቴ በሀገሬ በየወሩ አንዳንድ ፋብሪካ መክፈት ነበር። የሀገሬ ወጣቶች ሀገራቸውና ራሳቸውን ጠቅመው በዓለም ታዋቂ እንዲሆኑ ነው ፍላጎቴ። በሀገር ቤት ያሉ ኩባንያዎች ከሚያፈሩት ሀብት 5 ሳንቲም ወስጄ አላውቅም። እዚያው በዚያው ኢንቨስትመንት እንዲያስፋፉና ብዙ ወጣቶች የስራ ዕድል እንዲያገኙ ነው ምኞቴ ነው የሚሉት ሼህ መሐመድ። ተደጋግሞ እንደሚነገረው የሼህ መሐመድ ኢንቨስትመንት በትርፍ ላይ የተመሰረተ ኢንቨስትመንት አይደለም። ይህንን በተመለከተ ዶክተር አረጋ ይርዳው የፒራሚዱ ጫፍ በሚለው መጽሐፍ የመሐመድ ዓላማ ወገንን መርዳት ነው። ደካማ ሰራተኛ ቢሆን እንኳ ሊሰራ ወደሚችለው ስራ እንዲዛወር ይደረጋል እንጂ አይባረርም። ተዉት፣ ገለል አድርጉት እንጂ ደሞዙን አትከልክሉት ነው የሚለው መሐመድ የሚል ምስክርነታቸውን ሰጥተዋል። እኚህ ኢትዮጵያን ወዳድ፣ እኚህ ወገናቸውን አፍቃሪ ደግ ሰው እንዲህ ያለ ስብዕና እያላቸው በአቶ ጀማል አህመድ ፊት አውራሪነት አሁን ሚድሮክን የሚመራው ኃይል ሰራተኛውን የሚያምሰው ለምን ይሆን? መቼም ሩሩና ደጉ ሼህ መሐመድ ሰራተኛ አባሩ፣ የራሳችሁን ኢምፓየር ገንቡ የሚል መመሪያ ሰጥተው እንዳልሆነ ሙሉ እምነት አለኝ። ክቡር ሆይ፣ ወደ ራሴ ጉዳይ ልለፍ። ብዙ ጊዜ ስለ ሌሎች የማውቀውን ምስክርነት መስጠት እንጂ ስለ ራሴ መናገርም ሆነ መጻፍ አልወድም። ያደግኩበት ማህበረሰብም እንዲህ ያለውን እኔ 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 ማለትን እንዳላስፈላጊ መቅለብለብ የሚቆጥር በመሆኑ ስለ ራሴ በግልጽ የመናገር ድፍረት አልነበረኝም። በዚህም ምክንያት ራሴን ባለመግለጼ በበርካታ አጋጣሚዎች ያጣኋቸው በረከቶች ብዙ ናቸው። ይሁን እንጂ ቀደምት አበው ካለመናገር ደጃዝማችነት ይቀራል ያሉት ያለ ምክንያት ስላልሆነ እነሆ ዛሬ ይህንን ሁሉ ድንበር ጥሼ ስለ ራሴ በትንሹ ለመናገር እወዳለሁ። አብዱራህማን አህመዲን እባላለሁ። የተወለድኩት በሰሜን ወሎ በየጁ አውራጃ በሀብሩ ወረዳ ጊራና በምትባል የአርሶ አደር መንደር ነው። በእድሜ ጎልማሳ ሆኛለሁ። ባለትዳርና የአራት ልጆች አባት ነኝ። ሁለተኛ ዲግሪ ድረስ ተምሬያለሁ። በተለያዩ የግልና የመንግስት መስሪያ ቤቶች በተለያዩ የኃላፊነት ቦታዎች ከ27 ዓመታት በላይ በስራ ዓለም አሳልፌያለሁ። ፖለቲከኛም ነበርኩ። የኢዴፓ ከፍተኛ አመራር አባል በመሆን አገልግያለሁ። በምርጫ 29 አሸንፌ የፓርላማ አባል ነበርኩ። ከፓርቲ አባልነት ከለቀቅኩ 12 ዓመታት ተቆጠሩ። ከሰኔ 2002 ዓመተ ምህረት ወዲህ የየትኛውም የፖለቲካ ፓርቲ አባል አይደለሁም። በሀገሬ ጉዳይ ግን ባገኘሁት አጋጣሚ ሁሉ ሀሳቤን አካፍላለሁ። በሚድሮክ ውስጥ በዶክተር አረጋ ዘመን በ2006 ዓ.ም ከዩኒቲ ዩኒቨርሲቲ በኢኮኖሚክስ በማስተር ዲግሪ ከተመረቅኩ በኋላ እንደ ማንኛውም ስራ ፈላጊ የስራ ቅጥር ማመልከቻ ጽፌ ለሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ ለዶክተር አረጋ ይርዳው አቀረብኩ። ራሳቸው ዶክተር አረጋ 45 ደቂቃ የፈጀ ቃለ ምልልስ interview አደረጉልኝ። ከሳምንት በኋላ ተጠራሁ። በአልፋልፋ ፕሮጀክት የ marketing officer ሆኜ በታህሳስ 2007 ዓ.ም ተቀጥሬ ስራ ጀመርኩ። አልፋ አልፋ የተሰኘውን የእንስሳት መኖ ለኢትዮጵያ አርሶ አደሮች ለማስተዋወቅ ባደረግኩት ጥረት በአንድ ዓመት 1 ሚሊዮን ኪሎ ግራም አልፋ አልፋ ለመሸጥ ቻልኩ። ሁለት ጊዜ ወደ ውጭ ሀገር ኤክስፖርት አደረግኩ። በዚህ ስራ የተደሰቱት ዶክተር አረጋ የኤልፎራ የገበያና ሽያጭ አገልግሎት ስራ አስኪያጅ አድርጎ ሾሙኝ። በዚህም ኃላፊነቴ በ5 ወራት ውስጥ የኤልፎራን የእርሻ ምርቶች ወደ ዋናው መስሪያ ቤት አምጥቼ በአትክልት ተራና በኩዊንስ ሱፐርማርኬት በመሸጥ የሚድሮክን ምርቶች ወደ ሕዝብ ለማድረስ ብዙ ለውጦችን አስመዘገብኩ። እነዚህ እንቅስቃሴዎቼ የኤልፎራን ምርቶች እዚያው ማሳ ላይ በመሸጥ ለሚያጭበረብሩ ሰዎች የተወደዱ አልሆኑም። ቀደም ሲል የነበረውን ብክነትና ሌብነት የሚያጋልጥ በመሆኑ እዚያ መቆየቴ አልተፈለገም። ዶክተር አረጋ ጠሩኝና አብዱራህማን ጥሩ እየሰራህልኝ ነው፣ ነገር ግን እኛ ቤት ጥሩ የሚሰራ ሰው አይወደድም። ስምህ እንዲጠፋብኝ አልፈልግም። ለተወሰነ ጊዜ ወደ ሌላ ኩባንያ ላዛውርህ ነው። እዚያም የምታስተካክልልኝ ነገር አለ አሉኝ። በዚህ መሰረት ደሞዜን ከፍ በማድረግ የገበያና ሽያጭ ስራ አስኪያጅ አድርገው ወደ ዴላይት አፕላይድ ቴክኖሎጂስ ኩባንያ አዛወሩኝ። ዴላይት 2 ዓመት ገደማ ከሰራ በኋላ ዶክተር አረጋ ወደ ቢሮአቸው አስጠሩኝ። ከፍ ያለ ኃላፊነት ልሰጥህ ነው። ከዚያ በፊት ግን አልፋልፋ ፕሮጀክት ላይ ቀደም ሲል ስለሰራህና የጽሁፍ ችሎታም ስላለህ የአልፋልፋ ፕሮጀክትን ታሪክ የያዘ መጽሔት ማዘጋጀት ስለምፈልግ አንድ ጽሁፍ አዘጋጅ አሉኝ። የአልፋልፋ ፕሮጀክትን ታሪክ ከጅማሬ አንስቶ በዚያ ወቅት የደረሰበት ደረጃ ድረስ የነበረውን ሂደት በአንድ ወር ጽፌ አጠናቀቅኩና ለዶክተር አረጋ አስረከብኩ። ዶክተር አረጋ አሁንም አስጠሩኝና የኤልፎራ ምክትል ዋና ስራ አስኪያጅ አድርገው ሊሾሙኝ መሆኑን ነገሩኝ። ደብዳቤው ሲደርሰኝ ኃላፊነትን ተቀብዬ ስራ ጀመርኩ። ወዲያውኑ በኩዊንስ ሱፐርማርኬት የገበሬዎች መደብር farmers market እንዲቋቋም ጥረት አደረግኩ። ኤልፎራ ሁሉም ባገኘው አጋጣሚ ሰርቆ ኪሱን ለማደለብ የሚራወጥበት ተቋም ነው። ኃላፊነት እንደተረከብኩ የሌብነት ቀዳዳዎችን መድፈን ስጀምር በደሞዛቸው ሳይሆን በዝርፊያ መኖር የለመዱ ሰዎች እየየውን ያቀልጡት ጀመር። በዚያ ላይ በኢትዮጵያ የእርሻ ባለሙያ የሌለ ይመስል ዶክተር አረጋ በርካታ የደቡብ አፍሪካ ዜጎችን ከፍ ባለ ደሞዝ እየቀጠሩ ለእርሻ ስራ ያመጡ ጀመር። ይሄ ደግሞ በቋፍ ላይ ያለውን ኤልፎራን ወጪ የሚያንርና ለኪሳራ የሚዳርግ በመሆኑ እንዲህ ያለውን ሁኔታ መቀበል አስቸገረኝ። በመሆኑም በውስጥ ምክክር አልሳካ ሲለኝና ሰሚ ሳጣ ጥልቅ ተሃድሶ በሚድሮክ መንደር በሚል ርዕስ አንድ ጽሑፍ አዘጋጀውና በብዕር ስም በአዲስ አድማስ ጋዜጣ ላይ አወጣው። በዚያ ጽሑፍ ዶክተር አረጋን ስማቸውን ጠርቼ ተቸኋቸው፣ ጉድለታቸውን አሳየኋቸው፣ መፍትሄውን አመላከትኳቸው። ነገር ግን ሰውየው በዚህ አልተደሰቱም። እናም ከኃላፊነት አስነሱኝ። ነገር ግን የጻፍኩት እውነት በመሆኑ ጽሑፉ ተባዝቶ በሁሉም ኩባንያዎች ቦርድ ላይ እንዲለጠፍ አደረጉ። እኔንም ከመቀጣት ይልቅ ወደ ራሳቸው ቀረብ በማድረግ የህዝብ ግንኙነት አማካሪ አድርገው አስቀመጡኝ። ያ ወቅት በየአካባቢው ወጣቶች በመላ ሀገሪቱ ህዝባዊ እንቅስቃሴ የሚያደርጉበት ወቅት ስለነበር ብዙ የተለፋበት የአልፋልፋ ፕሮጀክትን ጨምሮ በርካታ የሚድሮክ እርሻዎች ችግር ውስጥ የገቡበት ወቅት ነበር። የኔ ስራና ኃላፊነት ደግሞ እርሻዎች የሚገኙባቸውን የመንግስት አካላት፣ እርሻዎቹ የሚገኙባቸውን ማህበረሰቦችና የሚድሮክ ኩባንያዎች መልካም ግንኙነት እንዲኖራቸው የህዝብ ግንኙነት ስራ መስራት ነበር። በዚያ ወቅት በርካታ የሚድሮክ እርሻዎች በወጣቶች ተቃጥለው በርካታ ንብረት ወድሞ ሀብትና ንብረት ተዘርፎ ስለነበር በየአካባቢው እየሄድኩ መረጃዎችን በማሰባሰብ ክስ እንዲመሰረት አደረግኩ። ብዙ አጥፊዎች ታሰሩ፣ ተቀጡ። ተጨማሪ ጥፋት እንዳይከሰት በተለይም በኦሮሚያ ከየአካባቢው የሀገር ሽማግሌዎችና ከአባ ገዳዎች ጋር በመሆን ብዙ የመከላከል ስራ ተሰራ። ነገሌ ቦረና፣ መልጌ ወንዶ፣ ሻሸመኔ፣ ሐዋሳ፣ ወንጂ፣ ኩሪፍቱ፣ አዳማ፣ ሞጆ፣ መተሐራ፣ ቆቃ፣ አሰላና ወደ ሌሎችም አካባቢዎች በመሄድ የኤልፎራ፣ የጂቱ፣ የዋንዛ ኩባንያዎች መሬቶች በአካባቢው ወጣቶች እንዳይወሰዱ ጥረት አድርጌያለሁ። በዚሁ ወቅት ሁለት ሶስት ጊዜ የጥይት እሩምታ ወርዶብኛል። መንገድ ተዘግቶብኛል። የመኪናዬ ጎማ እንዲፈነዳ ተደርጓል። ዛቻና ማስፈራሪያውም ብዙ ነው። ሁሉንም እንዳመጣጡ እያስተናገድኩ ከዶክተር አረጋና ከአቶ ጌታቸው ሀጎስ ጋር በመመካከር በርካታ ተግባራትን ያከናወንኩ ቢሆንም የተጀመሩ ስራዎች ሳይጠናቀቁ ዶክተር አረጋ ከኃላፊነት ተነሱ።